የአዲስ አበባ ዩኒቨርሲቲ ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጠ። ያው ታዲያ ይሄ ምኑ ነው ዜና የሚል አስተዋይ ተከታታይ ስላለኝ ማብራሪያ ማከል ይጠበቅብኛል። እንግዲህ ዜናውን ፈገግ እንድንልበት ወደዚህ ያመጣ ነው ቀጥሎ ያለው ዜና ከተሰማ ሳምንት ስለማይሞላ ነው። ይኸውም ትምህርት ሚኒስቴር መመሪያዎችን አርቅቄ እስክጨርስ ድረስ ማንኛውም ዩኒቨርሲቲ የፕሮፌሰርነት ማዕረግ እንዳይሰጥ የሚል ነበር። እኛ አልገባንም። እናንተ እንዴት ነው የምትግባቡት? ወይም እንዴት ነው የምትነጋገሩት? ትምህርት ሚኒስቴር ማዕረጉን እንዳትሰጡ ሲል አዲስ አበባ ዩኒቨርሲቲ ገላምጦት ራስ አገዝ ሁን ብላችሁኝ የለ እንዴ? በራሴ ነው የምተዳደረው። አሀ ራስ ገዝ ሆንክ ማለት ከሀገሪቱ ተገነጠልክ ማለት ነው እንዴ? ያው በለው። ለማንኛውም የሰራኸው ነገር ልክ አይደለም። ልክ የሆነ ሰው ቢመክረኝ አይሻልም? እኔ የምለው ህግ ማውጣትም ህግ መጣስም የሆነ የሰርክ ኑሯችን ሆኖ አይደል? ማለቴ ህግን አቅልለን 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 ገለባ አደረግነውና በሚዛኑ መሙላት አቃተው። በህጉ ሚዛን። አሁን ትምህርት ሚኒስቴር የሀገሪቱን ትምህርትና የመሳሰሉ ፖሊሲዎች የሚወስን ሚኒስቴር መስሪያ ቤት ሆኖ ሳለ አዲስ አበባ ዩኒቨርሲቲ ራሴን የማስተዳድር ነኝ አያገባችሁም እንዴት ሊል ይችላል እንዴ? ያውም የህግ ትምህርት የሚያስተምርና የህግ ሰዎች የሚወጡበት ግቢ። ቆይ ሌላውም የግል ኮሌጅ ምናምን ተነስቶ ራሴን በራሴ የማስተዳድር ነኝ ስለዚህ ለፈለግኩት እሰጣለሁ ምናምን ቢል ከአዲስ አበባ ዩኒቨርሲቲ በምንድን ነው የሚለየው? ወይ ህጉን ተዉት ወይ ማክበሩን ስሩበት እንዴ! አሁን ባለፈው ከዚህ ከዩኒቨርሲቲ አስተዳደር ጋር በተያያዘ አንድ ህግ ወጥቶ ነበረ። ዩኒቨርሲቲዎች በሚያስመዘግቡት ውጤት ነው በጀታቸው የሚወሰነው የሚል። እንዴ! ቆይ የዩኒቨርሲቲ በጀቶች እኮ በቀጥታ ወይም በተዘዋዋሪ የሚገናኙት ከተማሪዎች አገልግሎት ጋር ነው። ማለት ለምሳሌ ላብራቶሪ ካልተሟላ በዛ ዩኒቨርሲቲ ላብራቶሪ ይሟላበታል። እንደገና ደግሞ ወይ ምግቡ አራት ስጋ ያለው ወጥ ከሆነ ወደ አምስት ስጋ ወዳለው ወጥ ለማሻገር ይሞከርበታል። እንዴ ማለት ጥሩ ውጤት ያላስመዘገበ ዩኒቨርሲቲ ተብሎ ተጽዕኖ የሚያርፈው እኮ ምኑ ላይ ነው? በስጋዎቹ ቁጥር ላይ ነው። እንግዲህ ይህን ስምምነት የ47 ዩኒቨርሲቲ አስተዳዳሪዎች በሱፍ ቀርበው ፈርመዋል። ያው ኪሳቸውን አይነካ ይፈርሙ እንጂ። ይልቅ ግን ትምህርት ሚኒስቴር ከሰሙ እንደ አዲስ አበባ ዩኒቨርሲቲ ገላምጠው ካላለፉ ማለቴ ነው፣ ከበጀቱ ይልቅ በእነሱ ሕልውና ላይ ብትደራደሩ መልካም ነው። ማለቴ ዝቅተኛ ውጤት ያስመዘገበ ዩኒቨርሲቲ አስተዳደር ከበጀቱ ይልቅ ፕሬዝዳንቱን ብትቀንሱት። ይሄ ነገር ግን ለሀገርም ቢሰራ። ለማንኛውም በሚኒስቴር ደረጃ ያለን መስሪያ ቤት አልታዘዝም ማለት ነፍጥ አንስቶ ጫካ እንደ መግባት ስለሚቆጠር በፈገግታ ባይታይ ባይ ነኝ። አዲስ አበባ ረጅም ጊዜ ያገለገሉና በነዳጅ የሚሰሩ መኪኖች በኮሪደር ልማቴና በሰራሁት መንገድ ላይ እንዳይገለገሉ ልከለክል ነው ብላለች። ይህን ዜና ከሸገር የሰማሁት ታክሲ ላይ ሆኜ ነበረ። ልክ ዜናው ሲነገር የተሳፈርኩበት ታክሲ ቀጥ ብላ ቆመች። በድንጋጤ መሰለኝ። በእርግጥ የቆመችው ሹፌሩ በድንጋጤ ፍሬን ስለያዘ ነው። እንዴ እንዴት አይደነግጥ? በአየር ላይ አይሄድ። ደግሞ መኪና መቀየር ያው እንደሚታወቀው ልብስ እንደመቀየር አይደለም።
እረ የህግ አውጪዎች እስቲ ከ V8 ላይ ወርዳችሁ ህዝቡን እዩት። ማለቴ V8 ከፍ ያለ መኪና ስለሆነ ከስር ያለውን ነገር ለማየት የሚመቻቸው አይመስለኝም። እንዴ አሁን ይሄ ሹፌር መኪናው ረጅም ጊዜ የተገለገለበት እኮ አቅም ስለሌለው አቅም ስላጠረው እንጂ ቅርስ አድርጌ ለሙዚየም አስረክባለሁ ብሎ አይመስለኝም። እንዴ ማለት ድንገት ተነስታችሁ አሮጌ መኪና አካባቢን አየርን ስለሚበክል ቀይር ምናምን የምትሉት እንዴ? ከካርቦን ልቀት በላይ እኮ እዚህ ሀገር ችግሩ ካርቦሃይድሬት ማግኘት ማለት እሱ ላይ መቼ ነው መነጋገር የምንጀምረው? የቅንጦት እንዳይሆን ብዬ ነው። አዲስ አበባ ውስጥ እንግዲህ ማለት በደንብ ማየት ከተቻለ ሰው እርስ በርሱ በመደጋገፉ ምክንያት ብቻ ነው ሰው ቆሞ እየሄደ ያለው። ይህን ቪዲዮ እንመልከት። እኚህ ሰውዬ እንግዲህ በየዕለቱ ጠዋት ጠዋት ላይ እዚሁ ቦታ ዳቦ ይዘው ይቆማሉ። በፌስታል እንደሚታየው ተማሪዎች፣ ሰራተኞች፣ ቁርሳቸውን ያልበሉ ሰዎች ከሳቸው ፌስታል ቁርሳቸውን አንዳንድ እያነሱ እየተመገቡ ወደ የጉዳዮቻቸው ይሄዳሉ። ሰው እኮ እንዲህ ነው እየኖረ ያለው። ማለቴ የምታወጧቸው ህጎች ሁሉ ወይም ነገሮች ሁሉ የእኛን ጓዳ ሳይሆን የላይኛው ማህበረሰብ ሳሎን ውስጥ የሚወሩ ጉዳዮች ናቸው። በእርግጥ የማይካደው ሀቅ አዲስ አበባ ውስጥ አብዛኞቹ መኪኖች አርጅተዋል ሳይሆን ጃጅተዋል ነው መባል ያለበት። ማለቴ አሁን ባለፈው አንድ ታክሲ ተሳፍሬ ልክ መንገድ ጉዞ እንደጀመረ ያጥወለውለኝ ያዙረኝ ጀመር። ዝቅ ስል ለካ የተቦዳደሰው የመኪናው ወለል የታክሲ ወለል በሱ ስር አስፋልቱ ሲሽከረከርብኝ ነው ያጥወለውለኝ የነበረው። ከፊታችን የተቀመጡ ሰውዬ ታዲያ ሌላ ሀገር ጣራው የተከፈተ መኪና አይታችሁ እናንተ የመኪናውን ወለል ከፈታችሁት ብለው ተሳፋሪውን ሳቅ ሸለሙት። እና እንግዲህ እንዲህ አይነት የድሃ ጣሪያ የመሳሰሉ መኪኖች መኖራቸውን በፍጹም አንክድም። ችግሩ በእንዲህ አይነት መኪኖች ነው እንግዲህ ሹፌሩ፣ ረዳቱ፣ ተራ አስከባሪዎች እንደገና የመሳሰሉት በዚህ ዙሪያ ያሉ ሰዎች ዳቦ የሚበሉት። እኛም ቢሆን እነዚሁኑ ታክሲዎች ነው እንግዲህ የቀናችንን ግማሽ ተሰልፈን ለመሳፈር የምንጠባበቀው። እና እንዳልኩት ይሄን የሚታየው እንግዲህ ይሄና የመሳሰሉት ነገሮች የሚታየው V8 ላይ ከላይ ተሆኖ ሳይሆን ከስር ወርዶ ነው ለማለት ነው። የሚወጡ ህጎች የቅንጦት እንዳይሆኑብን ስጋት አለኝ። አሁን የትራንስፖርት አገልግሎት እስከ 4 ሰዓት እንዲሰጥ ብላችሁ ያወጣችሁት ህግ ምን እየሰራን እንድናመሽ ነው እንዴ? ለነገሩ አንዳንድ ሰዎች አከራዮቻችንም እስከ 4 ሰዓት ድረስ ታግሰው እንዲጠብቁን ተቆጡልን ብለዋቸዋል። አሃ አከራዮች እኮ የመጀመሪያ የ interview ጥያቄያቸው ላይ ታመሻለህ የሚል ነው። ከዛ ተከራይ ሆዬ መልሱን ሲመልስ እንግዲህ interview አይደለ፣ ኧረ በፍጹም እኔ 12 ሰዓት ላይ እቤቴ ገብቼ ነው የምቀመጠው ካለ በኋላ ከአንድ ከሁለት ወር በኋላ 12 ሰዓት ነው የምገባው አላመሽም አላልክም ሲባል በፈረንጅ አቆጣጠር ነዋ ይላል። እናም መኪኖቹ ያረጁ ቢሆንም እንኳ ነባራዊ ሁኔታዎችን እንግዲህ ነባራዊ ሁኔታ ያለንበት ሁኔታ ከግምት ማስገባት ተገቢ ነበር እንላለን። እንግዲህ አዲስ አበባ ሜካፕ ስትቀባ እኛ ነዋሪዎቿ በጣም እያስጠላናት እንደሆነ ከሁኔታዎቿ በተደጋጋሚ እየተረዳን ነው ያለነው። አዲስ አበባን እንደ ስሟ እናዘምናለን ምናምን ስትሉ እናንተ ላይ እንዘምታለን ያላችሁ አልመሰለንም ነበር።
የናሳ የጠፈር ሰራተኞች ለገና በዓል ከጠፈር የእንኳን አደረሳችሁ መልእክት አስተላለፉ የሚለው ሌላኛው ዜናችን ነው።
Welcome to the International Space Station as we get ready for the Christmas holidays. It's a great time of year up here. We get to spend it with all of our family up on the International Space Station. There's seven.
ያው እንግዲህ እነዚህ የጠፈር ሰራተኞች የዛሬ 6 ወር ወደ ህዋ የተጓዙ ሲሆን ከሳምንት በፊት ወደ ምድር መመለስ ነበረባቸው በነበራቸው እቅድ መሰረት። ሆኖም ግን ያን ማድረግ ስላልቻሉ የገና በዓልን እዚያው ለማክበር ተገደዋል። ችግሩ እንግዲህ እነዚህ የናሳ ሰራተኞች የላኩት ቪዲዮ ላይ የገና ኮፍያ ለብሰው መታየታቸው ነው። እንዴ ጉድ እኮ ነው። ታዲያ ኮፍያውን እዛ ህዋ ላይ ካለ አንዱ ሱቅ ገዝተውት ነው? በነገራችን ላይ ይሄ የእኔ ብቻ ሳይሆን የብዙዎች ጥያቄ ነው። ማለቴ ከገና በፊት እንደሚመለሱ አስበው አቅደው ሄደው ከሆነ እነዚህን ቁሳቁሶች ከየት አገኟቸው የሚል ጥያቄ ነበረ። እንግዲህ መቼም በየሀገሩ ላሞኛችሁ የሚል እኮ አይጠፋም። ማለት ይሄኔ የናሳ አትክልት ስፍራ ይሆናል ተቀርጾ የላኩት። እንግዲህ ናሳ ሁሌም ክስ እንደቀረበበት ነው። ተማሪ ሆነን እንግዲህ the first man on moon ኒል አርምስትሮንግ ምናምን እያለን ስንሸመድድ ቆይተን ለካ ስንሸመድድ የነበረው ያልተረጋገጠ ሳይንስ ነበረ። ቤል ኬሲንግ የተባለ ሌላ ሰው እንግዲህ ካደግን በኋላ ያነበብነው ደግሞ በዚያ ዘመን ጠፈር ላይ የሚያደርስ ቴክኖሎጂ ናሳ በፍጹም አልነበረውም ብሎ ሲከራከር አጋጠመን። ፎቶውስ ታዲያ ምናምን ብለን ስንጠይቅ ደግሞ አሃ it was staged ብሔራዊ ቲያትራቸው ነው ብሎ ተሟገተ። ያው መቼም መሪዎች ፓርላማ ውስጥ ራሳቸው ከሚተውኑት ትወና ውጪ ሰዎች ደግሞ አዘጋጅተው እንደዚህ እንደዚህ ያሉ ከፍ ያሉ ትወናዎችን እንደሚያከናውኑ ስለምናውቅ አይሆንም የምንልበት ምንም ምክንያት የለም። እንዴ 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 ሞት ይርሳኝ። ለካ እኛም ወደ ጠፈር አንዲት ሮኬት ልከናል። ማለት ይቺን ሮኬት ግን እየተከታተላችኋት ወይስ ጠፍታለች? ከጠፋች ልታሳውቁን ይገባል። እንዴ እንዴ ዞራ ዞራ ከዕለታት አንድ ቀን የሆነ ሰው ላይ ብትወድቅስ? ብቻ በዜናው ላይ እንደተጠቀሰው እነዚህ የናሳ ሰራተኞች የ Thanksgiving በዓልንም ተርኪ ጠብሰው በመብላት እንዳከበሩ ተነግሯል። ብቻ ሁኔታቸው ሁሉ የሚመስለው የህዋውን ስራ ትተው የምድሩን ስራ እያከናወኑ ያለ ነው። ዜናው የተነገረባቸው ሚዲያዎች በሙሉ ታዲያ ስር እንግዲህ ከስር ሰዎች በሳቅና በስላቅ እየተቀባበሏቸው ነው። በዋናነት ደግሞ የኮፍያቸው ነገር ሁሉንም ሰው ከንክኗል። እናም አንዳንዶች ሳንታ እናንተ ጋር መጥተው ነበር እንዴ እያሉ ሲያላግጡባቸው ነበረ። ያው እንግዲህ የጠፈር ጉዳይ የዓለማት የበላይነት ማሳያና ጡንቻ መፈታተሻ ርዕሰ ጉዳይ ነውና ሊሆንም ይችላል። እንዲህ አይነት ድራማዎች የሚሰሩበት እድል ከፍ ያለ ነው። ሊሆንም ላይሆንም ይችላል ለማለት ነው። ውድ የአደይ ሚዲያ ተከታታዮች፣ በመደበኛው ወይም በዚህ የዩቲዩብ ቻናላችን ላይ ያጋጠሙ technical ጉዳዮች አሉ። ችግሮቹን ለመፍታት ከፍተኛ ጥረት እያደረግን ነው። ነገሮች ግን እንዳሰብነው ካልተሳኩና ችግሩን መፍታት የማንችል ከሆነ በሚል ነጋሪ ሚዲያ የሚል ሌላ የዩቲዩብ ቻናል ከፍተናል። ይኸውና የመሳሰሉ ዝግጅቶች የሚቀርቡበት የዩቲዩብ ቻናል ነው። ስለሆነም ካልተስተካከለ ወደዛኛው ስለምንሄድ subscribe እያደረጋችሁ ቆዩ። ለወዳጅ ለዘመዶቻችሁ፣ ለምትወዷቸው ሰዎች ሁሉ link ኡን አጋሩ። Link ኡን ከታች እናስቀምጥላችኋለን። አብረን እንድንከርም፣ አብረን እንድንቆይ፣ ፈገግታችን እንዲቀጥል የራሳችሁን አሻራ subscribe በማድረግ ያኑሩ። እስከ ዛሬም አብራችሁን በመቆየት ስለምታደርጓቸው ነገሮች ሁሉ ምስጋናችን ከፍ ያለ ነው። በሀሳብ እንዲሁን በሚል ማበረታቻ ሂስ በመስጠት የተሻለ እንዲሆን የራሳችሁን ምክረ ሀሳብ በማቅረብ የመሳሰሉት ልትደግፉን ልታግዙን የተሻለ ቻናሉን የተሻለ ለማድረግ በ comment የምትሰጧቸውን መልእክቶች፣ የምታስቀምጧቸውን መልእክቶች ሁሉ እንመለከታለን። ስለምታደርጓቸው ቀና የሆኑ ትብብሮች፣ ቀና የሆኑ ድጋፎች ሁሉ ምስጋናችን አሁንም ላቅ ያለ ነው። አሁንም ይህንን አዲስ የምንከፍተውን ቻናል እንግዲህ ይሄኛው ካልተሳካ የምንከፍተውን ቻናል ለማሳደግ የእናንተ subscribe ማድረግ አንደኛው ኃይል ሊሆነን የሚችል ነገር ነው እና subscribe አድርጉ። Subscribe እንዲያደርጉ ወዳጅ ዘመዶቻችሁ ጋብዙ ለማለት ነው። እናመሰግናለን።